አብዱላሂ
አብዱላሂ
ወረሱሉ
ወረሱሉ
ወአሽሀዱ
ወአሽሀዱ
አነ ዒሳ
አነ ዒሳ
አብዱላሂ
አብዱላሂ
ወረሱሉ።
ወረሱሉ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አሁን ያለነው በአማርኛ ብለው እሺ፣ ትርጉሙን ከአላህ በስተቀር
ከአላህ በስተቀር
በሀቅ የሚመለክ አምላክ እንደሌለ መሰክራለሁ።
በሀቅ የሚመለክ አምላክ እንደሌለ መሰክራለሁ።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ ባሪያና
የአላህ ባሪያና
መልእክተኛ መሆናቸውን መሰክራለሁ።
መልእክተኛ መሆናቸውን መሰክራለሁ።
ነቢዩ ኢሳም
ነቢዩ ኢሳም
የአላህ ባሪያና መልእክተኛ መሆናቸውን መሰክራለሁ።
የአላህ ባሪያና መልእክተኛ መሆናቸውን መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ ሱመ አላሁ አክበር። አልሐምዱሊላህ፣ ለዓለማቱ ጌታ ምስጋና ይገባ። ቤዝዬ፣ ከዚህ በኋላ አንቺ ሙስሊም ሆነሻል፣ ማለትም ከጨለማ መጥተሽ አንድ አምላክ አግኝተሻል ማለት ነው። የድህነት መንገድ ይዘሻል። ይሄ ነው እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት። ነቢያችን ምን አሉ? መን ቃለ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ደኸለል ጀና አው ከማ ቃል ነው። ነቢያችን አንድ ሰው በልቡ አምኖ በምላሱ ሻሃዳን ከተናገረ ወይም ደግሞ ከመሰከረ ጀነት ገባ አሉና ኢንሻአላህ አንቺ የጀነትን ቁልፍ ይዘሻል። ያጠንክርሽ። ከዚህ በኋላ በርቺ። ያው ሙስሊም ስትሆኚ ደግሞ ቅድም ቤዝዬ ቅድም ኡስታዝ እንደገለጸልሽ ብዙ ነገሮች ይጠበቁብሻል ከአንቺ። ያው መጀመሪያ የሚጠበቅብሽ ምንድነው? ሻወር ትወስጃለሽ። ከዛ በኋላ ሰላት የሚባል ነገር አለ ኢንሻአላህ። እሱን step by step ዘህራ ማለች ታስተምርሻለች። ዋናው ግን ቤዝዬ ከጨለማ ወደ ብርሃን መተሻል። አልሐምዱሊላህ፣ ለዓለማቱ ጌታ ምስጋና እንኳን ደስ ይበልሽ ቤዝዬ። ያው እስልምና ቅድም ኡስታዝ እንደገለጸልሽ አንድ አላህ ማምለክ ነው። በቃ እሱን መንገድ ይዘሽዋል። የቀሩት ህጎች ደግሞ አሉ ኢንሻአላህ፣ እነሱን ደግሞ ቀስ በቀስ ትማሪያለሽ ማለት ነው። ከዚህ በኋላ ንጹህ ነሽ፣ ምንም ኃጢአት የለብሽም። አምላካችን ምን አለ? ዩግፈር ለሁ ማ ቀድ ሰበቀ አለ። አንድ ሰው አለ ካለበት ነገር ንስሐ ከገባ አለ ያለፈው ነገር በሙሉ ይመለሳል ስለተባለ አንቺ አስቀድመሽ ሳትሞቺ ምድር ላይ ያለሽ የሻሃዳ መንገድ የአንድ አምላክ የአብርሃምን መንገድ ስለያዝሽ ኢንሻአላህ ከጨለማ ወጥተሻል ማለት ነው። አልሐምዱሊላህ። ከዚህ በኋላ ብዙ ወንድሞች አግኝተሻል። እኔ ወንድምሽ ነኝ። እኒህ ሁላ እዚህ ጋር የምትለው እህትና ወንድሞች ነን ማለት ችግርሽ ችግራችን፣ ደስታሽ ደስታችን፣ ሀዘንሽ ሀዘናችን ነው። ኢንሻአላህ ከጎንሽ ነን ማለት ነው። በትምህርቱም ሆነ በእውቀትም ሆነ ከጎንሽ ነን። ኢንሻአላህ በርቺ። ያው ቤዚ ሰለምሽ ተብሎ አይቀርም። እሺ፣ ከዚህ በኋላ በጣም ብዙ ነገር ይጠበቅብሻል። እሱም ምንድነው ማወቅም አለ፣ በእስልምና እውቀት ስለሆነ ኢንሻአላህ ትማሪያለሽ። በትምህርቱ ደግሞ ከጎንሽ ነን ኢንሻአላህ። እና ይሄን ለመናገር ነው። አልሐምዱሊላህ በጣም ደስ ብሎኛል። አላህ ያጽናሽ እላለሁኝ። ቀጥሎ ወንድሞቼ። ኡስታዚ።
ማሻላ ማሻላ ማሻላ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። እንኳን ከጨለማ ወደ ብርሃን መጣሽ። ትልቅ ነገር ነው። ያ ከነበረው ጨለማ ህይወት ወደ ብርሃን ህይወት እንኳን ደህና መጣሽ። ማሻላ ትልቅ ነገር ነው። ይህን ገመድ መያዝ፣ ላኢላሃ ኢለላህ የሚለውን ገመድ ተንጠልጥሎ መትረፍ ትልቅ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ላኢላሃ ኢለላህ የጀነት ቁልፍ ነው ብለዋል። እንግዲህ ቁልፉን ነው ያገኘሽው ማለት ነው። ኢንሻአላህ ዛሬ ላይ ማለት ነው። አላህ ይቀበልሽ፣ እዛው ያስቀርብሽ። ለሁላችንም ዱዓ አድርጊልን፣ በተለይ ለእኔ ዱዓ አድርጊልኝ በተለየ መልኩ፣ ራስ ወዳድ ነህ እንዳትሉኝ ሌሎቻችሁ። ኢንሻአላህ አንድ ሰው ላኢላሃ ኢለላህ ብሎ ወደ ዲኑል ኢስላም የገባ ሰው ረሱል ሰለላሁ ዐለይሂ ወሰለም እንደተወለደ ሕፃን ነው ብለዋል። ኃጢአቱ የባለፈው ኃጢአቱ በአጠቃላይ አውቆ በድፍረት ሳያውቅ በስህተት የሰራው ማንኛውም ኃጢአቱ ይታጠብለታል። እና ትልቅ እድል ነው ራሱ ማለት ነው፣ ነፍስ ማለት ነው ዛሬ ማለት ነው። እና ከዚህ በኋላ የሚሰማሽ ስሜት ድብልቅልቅ ያለ ስሜት ነው። እየሳቅሽም እያለቀሽም ደስታሽን ታጣጥሚያለሽ ማለት ነው። ደስታም እኮ ሲበዛ ያስለቅሳል አንዳንዴ ራሱ ማለት ነው። አንዳንዴ ደስታ የሚያስቅም ብቻ አይደለም የሚያስለቅስም ነው ራሱ። ስለዚህ ብዙ ብዙ ጊዜ እንደዛ ነው። እርፍ የምትሉት ነገር አለ። አሁን አንቺ ቆንጆ እንቅልፍ ትተኛለሽ፣ ስጋት የለብሽም። ህሊና ለምቹ ትራስ ነው ራሱ እኮ normal በቃ ማለት ማረፍ የመሰለ ነገር የለም። ይሄ ከመቅበዝበዝ ህይወት ውስጥ ወጥቶ፣ ከዛ አባጣ ጎርባጣ ከነበረ ህይወት ውስጥ ወጥቶ ያንን አንድ አምላክ በብቸኝነት አመልካለሁ ብሎ አንድ ሰው ወደ ኢስላም መጥቶ ላኢላሃ ኢለላህ ብሎ ያንን የዓለማቱን ጌታ በብቸኝነት አመልካለሁ ብሎ እሱን በብቸኝነት ማምለክ የመሰለ ምንም ነገር የለም። እና ኢንሻአላህ ዛህራን ጥሯትና የሶላት ሸርጦቹም ወይም ትምህርቶቹ መስፈርቶቹ ምንድን ናቸው፣ ስለ ሶላት ምንድን ነው የምትማሩ የሚለውን ነገር ታስተምርሻለች ማለት ነው። ዛህራን ጥሯት ወይ ደውሉላት ኢንሻአላህ ያጀማ። እና በጣም ነው ደስ ያለኝ ቤዝዬ፣ አንቺ በጣም ትለይ ነበር ከዚህ በፊትም። እኔ ብዙ ጊዜ አንዳንዴ ሂጃብ ሆነሽ ሂጃብ ለብሰሽ ምናምን ቪዲዮ ይደርሰኛል እንደዚህ Viral ሲወጣ ምናምን አየዋለሁ። ያንቺን ቆርጠው ምናምን ነገር ሂጃብ ትወጃለሽ፣ በሂጃብ ትሰተሪያለሽ ምናምን ነገር እና የሆነ እንትን አለ፣ የሆነ እስልምና ላይ እንትን አለ። ራሱ ሲነካ ራሱ ሙስሊሞች ሲነኩ ማትወጂው ነገር አለ። ሙስሊሞች ሳይግባቡ ሲቀሩ ተው የምትይው ነገር አለ። እኔ ዛሬ ወር ነው 2 ወር አካባቢ ላይ እንደዚህ አይነት ነገር ቪዲዮ አይቻለሁ። ተው ብለሽ ስትቆጫቸው ምናምን ነገር ተስታያቸው አንዳንድ ያልበሰሉ ሙስሊሞች ሲያጋጥሙሽ እንደዚህ የምታደርጊያቸው እርማት የምታደርጊያቸው ነገር እና የሆነ ነገር ውስጥሽ ሰልሞ ግን ውጪሽና እንትኑን እንዴት ነው connection ኑ እንዴት ነው የሚኖረው የሚለው ነገር እሱ ላይ ነው ጥማት ላይ ነበርሽ። እና ያው አላህ የወሰነው ቀንም አንቺ የቆረጥሽበትም ምንድን ነው decision making process ኡን ማለትም decision making process ኡ አንቺ ራስሽ የምትወስኝበትን ቀን ደርሶ በመወሰንሽ በጣም ነው ደስ ያለኝ። ጠንካራ ሁኚ። የምነግርሽ ነገር ማለት ይሄ ጥንካሬሽ እንዳለ ነው መቀጠል ያለበት። ቁርአን ተማሪ፣ ስለ ዲኑ ኢስላም ተማሪ፣ የሚነበቡ ነገሮችን አንብቢ። ቻናል አለን፣ ቻናላችን ላይ ግቢ። ሰለምቴዎች group አለን፣ እዛ ላይ ገብተሽ ትምህርትሽን በደንብ አድርገሽ ተማሪ። ይሄ የሚያጨቃጭቁ የሚያነታርኩ ምናምን ነገሮች ምናምን ነገር አሁን በፊት አስተምሩኝ ስታያቸው የማያስተምሩ ሰዎች አሁን ላይ መጥተው ደግሞ ልክ ስትሰልሚ ለምን atheist አትሆኝም ይሉሻል መጥተው። ማለትም እንግዲህ በፈጣሪ አለ ብሎ ከሚያምን ሰው ፈጣሪ የለም በሚለው ወደዛ ብትሄጅላቸው ግድ የላቸው። ልክ ለዓለማቱ ጌታ መስገድ እፈልጋለሁ ስትይ አይ እንድሰግድ ፈልገው ስታያቸው እንድትንዘላዘይ ነው የሚፈልጉት። አሀ ምንድን ነው የምትፈልጊው? እንድትሰተሪ አይፈልጉም። ምንድን ነው የሚፈልጉት? ዝም ብሎ በቃ ዝም ብሎ አይነት life በቃ ዝም ብለሽ ጠዋት እንቅልፍሽን ሌሊት ሙሉ ስተኝ ታድሪያለሽ። ጠዋት ፈጅር የሚባል ነገር የለም። በቃ ዝም ብሎ አይነት life ነው። ከፈለጉ ይጾማሉ፣ ካልፈለጉ ምንም መጽሐፋቸው ላይ የተጻፈ ነገር የለም። ይህን ጾሙ ይህን አትጾሙ ተብሎ አልተባሉም። አሁን ሁዳዴ የምንለውም ሰኔ ጾም የምትይውም ምናምን ሰው ሰራሽ ነው እንዳለ ጾሙ የተባሉት ነገር የለም። ምናልባት ነነዌ ነው፣ ለነነዌ ሰዎች 3 ቀን ነው። በተረፈ ሌሎቹ አጠቃላይ የሰኔ ጾም፣ ፍልሰታ ምናምን የምታያቸው ሰው ሰራሽ ናቸው። እና አትናቴዎስ እና church fathers ናቸው ቀስ እያሉ እያዋቀሩ ያመጡት ማለት ነው። ይሄ ግን እዚህ ጋር ስትመጪ ግን ሁሉ ነገር መለኮታዊ ነው። ከመለኮታዊ ዓለም ውስጥ የወረደ ነው ቁርአን። በዛ ላይ ደግሞ ያለው ትምህርቱ ሰፋ ያለ ነገር ነው ያለው። እንትን ነው አቂደቱ ረባንያ ነው፣ መለኮታዊ መመሪያ ነው ያለው ቁርአንና ሀዲስ ላይ። ረሱል ሰለላሁ ዐለይሂ ወሰለም በሀዲስ ላይ ነብይ ናቸው። ቁርአን ያላህ ንግግር ነው። ከዚህ ውጭ የለንም እኛ መመሪያችን ማለት ነው። የህግጋቶቹ በአጠቃላይ ይህን አድርግ ይህን አታድርግ የሚለውን ነገር ስልጣን ያለው ሙሉ ስልጣን ያለው አላህ ነው። ከአላህ ውጭ የለም። መልእክተኛውም ቢሆንም ከራሳቸው ከልብ ወለድ አይናገሩም። ስለዚህ ቀላል ነገር አይደለም ራሱ ማለት ነው። እና ይቺን ቦታ ስትይዢ ሸይጣን አሁን ነው ውጊያውን የሚጀምረው። ታየዋለሽ ዙሪያሽን። ድሮ ለምን አላስተማሩኝም፣ ድሮ ለምን እንደዚህ አላደርጉኝም ብለሽ የምትጠይቅበት ሰዓት አሁን ነው ራሱ ማለት ነው። ገና ለገና አንድ ክርስቲያን ክርስቲያን ቤት ገብቶ ጥያቄ ሲጠይቅ፣ ክርስቲያን ነው እኮ፣ ልክ ጥያቄ ሲጠይቅ ሙስሊም ነህ ሙስሊም ነህ ብለው ያዋክቡታል። ኧረ አይደለሁም ምናምን ነህ፣ የክርስትና ስም ማን ነው? እስቲ እንትን እስቲ ክርስቲያን ከሆንክ እስቲ ምናምን በቃ ያጣድፉታል። እንዴ ምንድን ነው ይሄ ነገር? እኔ እኮ ሙስሊሞችን ራሱ ጭራሹን አግኝቻቸው አላውቅም። ከዛ ሙስሊም ነህ ብለው ሲያዋክቡት የእኛ ሰዎች ያገኙታል፣ ወደኛ ይመጣል። ከዛ እዚህ ሲመጣ ደግሞ ጥያቄ ይመለሳል። እንደምታየው ነው፣ ጥያቄ ይመለሳል፣ ሀሳብ ይንሸራሸራል ምናምን ነገር በኋላ ላይ ይሰልማል። ስለዚህ ትውልዱ እያመለጠ ነው ያለው። የሚጠይቅ ትውልድ ነው የመጣው። ማሻላ አላህ ይቀበልሽ፣ አላህ ጽናቱን ይወፍቅሽ። ሌሎች ወንድሞች እና እህቶች የምትናገሩት ነገር ካለ ተናገሩ ማለት ነው። ዛሩ ጠበቅንሽ እኮ፣ አንቺ ነሽ እኮ ወደ ሻሃዳው እንትን ምንድን ነው ሻሃዳው እንድታስብበት ያደረግሻት አንቺ ነሽ። ዛህራ ዛህራ ስል አጣንሽ። እንግዲህ ኢምራን አስይዟታል። እንኳን ደስ አለሽ በያት። ለማንኛውም ዛህራ ከሌለች መቀጠል ትችላላችሁ። እስሚዞ ጃቢሮ ከተመቻችሁ። ጓል መቀሌም ሻሃዳ ልትይዝ ነው እያሉ ነው። እንግዲህ ዛሬ በሽበሽ ነው። መጽሐፌ በወጣበት ቀን አንድ ነፍስ ከጀሃነም አመለጠች። አሁን ደግሞ ጓል መቀሌ ደግሞ ሻሃዳ ካልያዝኩኝ እያለች አስቸግራለች አሉ።
ዋይ ኧረ እኔ ገና እኔ አይ እኔ የጠፋው ሰው ስለሆንኩኝ ብዙ ትምህርት ያስፈልገኛል። እኔ ገና ነኝ። አይ ነው ግን ደስ ይላል።
አብሽሪ።
Peaceful የሆነ ሃይማኖት ነው ብዬ ነው እኔ እንትን ያደረኩት እና በጣም ደስ ይላል። I'm happy for you ቤዚ, stay strong. My God, it's so emotional really። በጣም ደስ ይላል። I'm happy for you.
ኡስማንን ብታስገቡት ደስ ይለኛል። በጣም በጣም credit የሚገባቸው ሰዎች አሉ ራሱ ማለት ነው። እና አትውረዱ። አንዴ ላስገባው ጓል መቀሌ
ቆይ እኔ እንትን እላለሁ ኡስታዝ።
ኡስማን ላስገባው ነው። ቆይ አትውረድ፣ አትውረድ፣ ትመለሳለች፣ እመልሳታለሁ፣ እመልሳታለሁ። ኡስማንን አስገቡልኝ ባለ ኡስማን በጣም credit ኡን ማለት በጣም ለፍቷል እሱ እና እሱ ባለበት ቢሆን ጥሩ ነበረ፣ ግን ነፍስ ስታመልጥ እሱ ራሱ ይደሰታል። አስገቡት። አንዳንድ ጻፈ ኡስማን።
ማን እስኪ guest ላክልኝ።
ሰላም አለይኩም ኡስታዝ። እኔ ላውራና ልውረድ፣ ቦታ ልልቀቅላችሁ። እንዳጋጣሚ ትንሽ ደቂቃ
አረ ችግር የለውም አውራ፣ መውረድ አይጠበቅብህም። አውራ አውራና ስጨርስ mute ታደርጋለህ። ሀቢቢ ቀጥል።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ ብያለሁ ሁላችሁንም። አልሐምዱሊላህ ቤዚ እንኳን ደስ አለሽ፣ እንኳን ሰለምሽ። አላህ ጽናቱን ይስጥሽ። ትልቅ የህይወትሽን ትልቅ ውሳኔ ነው የወሰንሽው። በህይወትሽ የትኛውንም ውሳኔ ብትወስኝ ከዚህ የሚበልጥ የምትወስኚው ትልቅ ውሳኔ አይኖርም የለምም ማለት ነው። ማለት ህይወትሽን በቃ በሚገባው ቦታ ማለት ነፍስሽን በሚገባው ቦታ ነው ያስቀመጥሻት። በቃ በተፈጠረችበት መሆን ባለባት ቦታ ለማስቀመጥ ነው ትልቅ ውሳኔ ወሰንሽው እና ይሄ ውሳኔ ደግሞ ቀላል ውሳኔ አይደለም። በጣም ከባድ ውሳኔ ነው። እኛም ስለወሰን ወስነን የመጣ ነው ማለት ነው እና ይሄ ለሚወሳሰብባችሁ ግራ ለሚገባችሁ ሰዎች አንቺን በደንብ አጥርተሽ እንድትይዢው እንድትረጂው የምፈልገው አንድ ነገር አለ እና ይሄ እንድትረጅ የምፈልገው ነገር ምንድን ነው? ዛሬ አንቺ የወሰንሽው ውሳኔ ምን መሰለሽ? ዓለምን የፈጠረ፣ ፍጥረታትን የፈጠረ፣ ሁሉንም የፈጠረ አንድ ፈጣሪ አለ። ገባሽ አይደለ? እሱ ፈጣሪ ደግሞ እኛን የፈጠረን እንድንገዛው ነው። በቃ እሱን እውነት ተቀብለሽ እሱ እውነት ላይ መረማመድ ነው የጀመርሽው። እሱን ጉዞ ነው የጀመርሽው። እኔ አምላኬን እገዛለሁ ማለት ስለፈጠረኝ አመሰግነዋለሁ፣ ስለፈጠረኝ ደግሞ አመልከዋለሁ፣ እንድገዛውም ደግሞ ስለፈጠረኝ እገዛዋለሁ ብለሽ በቦታው ነው የመጣሽው ማለት ነው። በቃ ይሄ አላማው ላይ ነው ቁጭ ያልሽው ማለት ነው። እና የሚገርምሽ ነገር እኛ ይሄንን አላማ ገብቶን ይሄንን ነገር ተረድተን ልክ ወደዚህ ነገር ስንመጣ በጣም ብዙ ነገር አጥተናል። በጣም ብዙ ነገር ማለት ነው። ግን እንደምታውቂው የሰው ልጅ በምድር ላይ አትርፎ በሰማይ ቢከስር ምንም ዋጋ የለውም፣ ጥቅም የለውም። ያው እዚህ ግርግር ያለበት ህይወት ሊኖርሽ ይችላል። ብዙ የሚወዱሽ ሰዎች ሊኖሩ ይችላሉ። እነዚህ ነገሮች ግን ህይወት አይሆኑሽም። ያው ጸጸት ነው ትርፉና በሰማያዊ ህይወትሽ ወይ ደግሞ ከሞት በኋላ ባለው ህይወትሽ አትራፊ መሆን ነው ብልጥነት ማለት ነው። እና plus ደግሞ ከዚህ በዘለለ ደግሞ ይሄ የዓለማቱን ጌታን አላህን በመገዛት የምታገኘው ሰላም አለ። ትልቁ ነገር ማለት ነው። ይሄ ሰላም አለ። ሁለተኛ ነገር ደግሞ ዓለም ላይ እየኖርሽ 100% 100% ሰይጣንን የምትቃወሚበት ሃይማኖት እስልምና ነው። በቃ ከስር መሰረቱ እንቅ አድርገሽ የምትይዡ ወደዛም ወደዚህም እንዳይል አድርገሽ የምትይዥበት የምትቃወሚበት ሃይማኖት እስልምና ብቻ ነው። እስልምና ሴጣንን የሴጣንን ስራ እያንዳንዱን ነገር መሰረታዊ በሆነ መንገድ ይቃወማል፣ እንቅ አድርጎ ይይዛል። ለዛ ነው ጥላቻ ብዙ ነገር አንቺ ስለ እስልምና ከመስማትሽ በፊት ስለ እስልምና የነበረሽን እይታ እናውቀዋለን እኛም ስለነበረን ማለት ነው። ይሄ ነገር ነው። ሌላውና የመጨረሻው ነገር ደግሞ በእስልምና ሃይማኖት አንቺ የምታገኙ ትልቅ ሙስሊም በመሆንሽ የምታገኙ ትልቅ ነገር ደግሞ በቃ ሴት ልጅ በክብሯ የምትቀመጥበት ቦታ እስልምና ነው። የተከበርሽ ሴት ትሆኛለሽ። በክብርሽ አላህ አንቺን አክብሮ በፈጠረሽ ቦታ ትክክል በሆነው ቦታ ላይ ትቀመጫለሽ ማለት ነው እና ያ ትልቅ ነገር ነው። አላህ ጽናቱን ይስጥሽ። እኔም አለው ኡስታዝም ሰለምቴ ነው፣ ሌሎችም ሰለምቴ ልጆች አሉና በምንም አይነት ሁኔታ ጥያቄም ሊኖርሽ ይችላል። የተቸገርሽበት ነገር ምንም አይነት ነገር ቢኖር እኛ ከጎንሽ ነን፣ ሁል ጊዜ አለን። Anytime መጥተሽ እንደዚህ ፈልጌ ነበረ፣ እንዲህ ግራ ገብቶኝ ነበረ፣ እንዲህ ማወቅ ፈልጌ ነው ብለሽ የፈለግሽውን ነገር መጠየቅ፣ እኛም ደግሞ ልናግዝሽ ፈቃደኛ ነው። ያው እስልምና ሃይማኖት ላይ የሆነ ጥያቄ ፈጥሮብሽ ተጸልዮልሽ ወይ ሄደሽ ተጠመቂውና ቀለል ይልሻል የሚባል ነገር የለም። ገባሽ አይደለ? ወይ ደግሞ ሌሊት እስቲ 9 ሰዓት ላይ ተነሺና ሻማ አበራርተሽ እጣኑን እያጫጫሽ ጸልይበት ይገባሻል ምናምን የሚባል ነገር የለም። እስልምና ላይ ትጠይቂያለሽ፣ like ለጥያቄው ትክክለኛ የሆነ መልስ ይሰጥሻል ማለት ነው። ከመጠየቅ ወደኋላ እንዳትይ፣ ሁል ጊዜ ጠይቂ፣ ሁል ጊዜ እንትን በይ።
ምናልባት አሁን ያለሽ እውቀት እስልምናን እንድትቀበይ ሙስሊም እንድትሆኚ በቂ ሊሆን ይችላል። ግን እስልምና ላይ ለመቆየትና ሙስሊም ሆነሽ እስከ መጨረሻው ጊዜ ለመዝለቅ በጣም ትልቅ እውቀት ያስፈልግሻል። በደንብ ማወቅ አለብሽ፣ ነገሮችን ማስተንተን አለብሽ። እንዳትቀመጪ ተማሪ፣ ሁሉን ነገር ጠየቂ። እኔም ከጎንሽ ነኝ። በዚህ አጋጣሚ አልሐምዱሊላ ደስ ብሎኛል። እንኳን ደስ አለሽ በድጋሚ ቤዚ።
አሰላም።
ኡስማን አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሌሎቻችሁ ነው።
እንዴት ነህ? ደህና ነህ ወይ?
ኡስታዝ እንዴት ነህ?
ምን ተሰማ?
ኡስታዝ ዛሬ ምንኛ ያማረ ቀን ነው። በጣም ምን ልበልህ፣ በቃ ምሽቱን አሳመራችሁልኝ ሁላችሁም። አላውቅም ምን እንደምል፣ ግን በጣም ደስ ብሎኛል። ያው ቤዚ welcome to Islam፣ እንኳን ደህና መጣሽ። በነገራችን ላይ ቤዚ ያው ስለ ኢስላም የማታውቀው ነገር አለ ብሎ ማሰብ ይከብዳል። ምክንያቱም አስረስ ወንድሜም አለ፣ እኔም ብዙ እዛ በእሷ ቤት ላይ እና ብዙ እንትን እንላለን እና ስለ ኢስላም ለሚነሱ ጥያቄዎች እዛ ስናወራ ብዙውን ነገር ተረድታለች፣ አውቃለች። ግን በጣም ደስ ብሎኛል ኡስታዝ። ሌላ ነገር ማለት በጣም ነው የሚከብደኝ አሁንና ልቤ እየመታ ነው በጣም። Share ያደረጋችሁልኝ ሰዎች ግን በጣም አመሰግናለሁ። በሚገርም ሁኔታ ሸሃዳው ልትይዝ ስትል ነው ወንድም ኢምራን እያወራ እያለ እየጠየቃት እያለ ነው የደረስኩትና በጣም ደስ ብሎኛል። ሸሃዳውንም ስትይዝ ሰምቻለሁ፣ ምስክር ሆኛለሁ ከታች ሆኜ። በጣም ደስ ብሎኛል ኡስታዝ። ልቤ በጣም እየመታ ስለሆነ ያው
ማሻአላህ እንኳን ደስ አለ። አይ ለፍታችኋል። አንተ አስረስ አህመድ ምናምን ነገር በጣም እንትን ትላላችሁ።
እንኳን አብሮ ደስ አለን ኡስታዝ።
የእናንተ እንትን ሲዘዋወር አየዋለሁ ሲለቀቅ ማለት ነው። አብዛኛው ዩቱብ ላይ ምን እንደሷ ቤት ከፍታ live አንዳንዴ ይታያል ምናምን ነገር እና በጣም እሷም ለፍታለች። እውነቱን ለማወቅ ብቻ ሳይሆን በሰላም ሰዎች መወያየት የሚችሉበትን platform ለመክፈት በጣም ስትጥር አያታለሁ። ሰዎች በቃ በሰላም ሀሳባቸውን እንዲያንሸራሸሩ የሚሉትና የሚያምኑበትን ነገር share ቢያደርጉ ብላ የምታስብ ልጅ ናት። ይሄ አስተሳሰቧ more እንትን ወደ እስልምና እንድትመራው መንገድ ከፍቶላታል ብዬ አስባለሁ። እና ማሻላ አላህ ይጨምርላት፣ አላህ ይጠብቃት። እንግዲህ አላህ ጽናቱን ይወፍቃት። ዱዓ አድርጉላት ሁላችሁም ሰላቱን ላይ ስትነሱ ኢንሻአላህ ዱዓ አድርጉላት። ሁላችንም ዱዓ እናደርግላት ለእህታችን ማለት ጽናቱን አላህ እንዲወፍቃት፣ አላህ ኢልሙን እንዲወፍቃት፣ አላህ ሂክማውን እንዲወፍቃት፣ ሰዎች የምታስተናግድበት ጽናቱ እንዲኖራት፣ አላህ እንድትሰብር እንዲያደርጋት፣ ሰብሩን አላህ እንዲሰጣት ኢንሻአላህ ዱዓ አድርጉላት ማለት ነው።
አሜን ኡስታዝ።
አህመድ አለ። ወደ አህመድ ማን ነው? ዛራም ነበረች ቅድም አስወጥቷት ነው።
ጀዛከላ ኡስታዝ። እዚች ላይ ግን ኡስታዝ ከ2 ቀን በፊት እሷ ቤት ራሱ ፈቅዳልን አንድ ሰው ሸሃዳ እንዲይዝ ራሱ ማንም የማያደርገውን እሷ ፈቅዳልን እሷ ቤት ራሱ ከ2 ቀን በፊት or 3 ቀን ሸሃዳ የያዘች ልጅ ነበረች እና ዛሬ ደግሞ የእሷ ተራ በመሆኑ የእሷ ወረፋ ዛሬ ስለሆነ አልሐምዱሊላህ ስለ ሁሉም ነገር አላህ ክብሩን ይውሰድ። አመሰግናለሁ።
እናመሰግናለን። ዛሩ ቅድም አስወጥቷታል። ዛሩ ማውራት ከፈለግሽ አውሪ። ዛራ ኔትወርክ ነው መሰለኝ ይሄ ነገር እያስቸገራት ያለ። ዛራ አለሽ? Okay። እስቲ አህመድ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኡስታዙና ጀማ ወንድሞች ውስሜ ሁላችሁም አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ወላሂ በጣም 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 ደስ የሚል ነገር ነው። ወንድማችን አስረስና ኡስሜ ያው ዋናውን ሙዳውን ቢወስዱም አልሐምዱሊላህ አልሐምዱሊላህ በጣም ደስ ይላል። የሚገርም ኡስታዝዬ ከ2 ቀን በፊት ቤቷን ፈቅዳ አንድ እህታችን የዳጊ ልጅ ሻሃዳ ስትይዝ ወላሂ ልቤ ተመኘ፣ ግን ሰው አይደለም ለካ አላህ ነው። ወላሂ ትልቅ ትምህርት ነው። አላህ ነው። ሰው አያሰልምም፣ ፈረስ ያደርሳል እንጂ አይዋጋም። ወላሂ እኔ ነው ደስ ያለኝ። በተለይ ስለ አላህ እንደው ሐምድ ወለ ሽኩር፣ አላህን እጅግ አክብሩት፣ ወላሂ እጅግ አክብሩት። እለት በእለት ስለ አላህ ያለኝ ነገር እየጨመረ ሄደ። ወላሂ በጣም እየጨመረ ሄደ። ምክንያቱም አላህ እንጂ ሰው ይጥራል፣ ግን አላህ ነው የሚሰራው ስራውን። እና እንኳንም አላህ እጅግ ትሁታን ወደሆኑ ቤተሰቦች አመጣሽ፣ አዲስ እህት አደረገሽ። እጅግ አላህን አመስግኙ። ትህትና እንድታውቂ፣ የሴትነት ወግሽን እንድታከብሪ፣ ውበት በመሸፋፈን በትክክለኛ በሆነ መንገድ እንድታውቂ ስላደረገሽ ዛሬ አላህን አመስግኙ። ሊመሰገን የሚገባው ይሄ ቸር የሆነ እጅግ ሩህሩህና አዛኝ የሆነ አምላካችን አላህ ብቻ ነው። ወላሂ ምንኛ ደግ ነው አላህ። ኡስታዙና ጀዛኩም አላህ ኸይር፣ ኡስማንዬ ጀዛኩም አላህ ኸይር። ዳኢ ወንድሞቼ ጠቅላላ ኢምራንዬ፣ ጃቢሮ ሁላችሁ ስሚዞ ጀዛኩም አላህ ኸይረን። ወላሂ አላህ ግን እጅግ በጣም የሚደንቅ የሚደንቅ ጌታ ነው። እጅግ የሚደንቅ ጌታ ነው። Welcome, welcome። ስም አወጣችሁላት ኡስታዙና?
አልወጣላትም፣ ስም አልወጣላትም። የምፈልጉትን ስም እሷ ደስ ያላትን።
ስም አውጡላት። የቀን የዳቦ አበላሏን ያው አሁን ትንሽ ልንካት ፍቀድልኝ። ቀን ላይ የውልህ ዳቦ እንዴት ትገምጥ እንደነበር ገብቼ እንዳላወራት ስራ ቦታ ስለሆነ ምን ላድርግ? በጣም ስቄ ስቄ ወላሂ እቺ ልጅ እንዲህ ከገመጠች ብዬ እኔ ብላፊያ ብያለሁ። ግን ይኸው አሁን እሱን ሁሉ ጨማምራችሁ ስም አውጡላት። በአላህ ጀግና ናት። ደግሞ already አላህ የገባት ናት። እድሉ ስለሰጠኝ ሹክረን ጀዚረን። ወሰላሙ አሌይኩም ወራህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አይ ራሷ ስም የፈለገችውን ነገር ትምረጥና ስም ይወጣላታል ማለት ነው። እነ ኡስማን እነ አህመድ ስም ያውጡላት። ያው ቤዛ ፊዳ ማለት ነው በአረብኛ፣ አሪፍ ስም ነው ራሱ። ያው መታወቂያሽ ላይ ምንሽ ላይ ምናምን አትቀይሪውም። ያው መታወቂያ ላይ ምናምን ነገር መቀየር ፓስፖርት ላይ አይጠበቅብሽም። ከፈለሽ ትቀይራለሽ፣ ካልፈለሽ ምንም ከዲን ጋር የሚቃረን ነገር የለውም ቤዛ የሚለው ስም። በአረብኛ ደግሞ ፊዳ ይባላል። ግን ስም አውጡላት እኛ እንድንግባባ Islamic የሆነ name ቢኖራት ጥሩ ነው። አውጡላት ኡስማን እና አህመድ ወይም ራሷም።
እንደው አፉ በለኝ ኡስታዝዬና ማነው እንትና ቢጠራ ማነው አስረስ ይጠራ በአላህ አስረስ ትልቅ
ራሷ ትምረጥ። ከዛ ውጭ ግን አስረስ
ደውዬለታለሁ፣ ስልኩ አይሰራም።
ትህትና ያስተማራት ወንድም ነውና እ?
ስልኩ አይሰራም። Messenger ላይ በ normal የምትደውሉለት ልጆች ደውሉለት፣ ተኝቶም ሊሆን ይችላል።
አገር ቤት አዎ መደወል የምትችሉ አዎ። ዛህሩ አይሻ ትሁን እያለች ነው። ያው እህታችን እሳት ዳኢ ስለሆነች ለዛህሩ ቅድሚያ ሰጥተናል።
እኔ ሀናን ወይም ሀኒያ ብትባል ሀኒያ የሚለውን ስም፣ አዎ፣ እኔ ግን ሀኒያ የሚለውን ስም suggest አደርጋለሁ።
ይነጋገሩ እነሱ እህትማማቾች ስለሆኑ። ማሻል ማሻል፣ በቃ ተነጋገሩ።
ሀኒያ የሚለው ስም
የአንተም ልጅ እኮ ናት።
suggest አደርጋለሁ እንደ ሀሳብ።
አንተም አብዛኛ ስራ አለ።
ዛሃሪ ግን ለዛሃሪ okay፣ ዛሃሪ እሺ፣ ዛሃሪ አይሻ እያለች ስለሆነ አይሻ በዛሃሪ ሀሳብ ተስማምቻለሁ። ችግር የለውም። ሀኒያ የሚለው ሁለተኛ ስሟ ይሆናል።
ዛራ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አውሪ፣ ኔትወርክ እያስቸገረች ነው መሰለኝ።
አለይኩም ሰላም ወረሕመቱላሂ ወበረካቱ። አይ ደርስ ላይ ነበር ወጥቼ ነበር። በጣም ነው ደስ ያለኝ። ቤዝዬ እንኳን ደስ አለሽ፣ እንኳን ቅኑን መንገድ መራሽ። ብዙ ለፍተሻን፣ ብዙ ነገራቶችን አይተሻን። አልሐምዱሊላህ ስድቡ ሁሉንም ችላ ነው እዚህ የደረሰችው እና አላህ ሱብሓነሁ ወተዓላ ጽናቱን ይስጥሽ። በጣም በጣም ደስ ብሎኛል እና የስም ምርጫን በተመለከተ አንሻ፣ እኔ አንሻ የሚባል ስም በጣም ነው ደስ የሚለኝ። አንሻ ረዲየላሁ ዐንሃ የረሱሉላህ ዐለይሂ ወሰለም ውድ ሚስት ነች። በጣም ምርጥ ሴት ስለሆነች የሆነ ስም ተጽዕኖ ስለሚያደርግ አርአያ አድርገሽ የምትይዣት ሴት ከፈለግሽ በጣም ምርጥ ሴት ናት አንሻ ረዲየላሁ ዐንሃ። እና ስለ ታሪኳ ደግሞ በደንብ እነግርሻለሁኝ እኔ እና አንሻ ብትሆኝ ደስ ይለኛል። ሰራሃ ግን በአንቺ ምርጫ አላህ ይጠብቅሽ። አላህ እንኳን መራሽ። በጣም ደስ ብሎኛል እናት።
ላውራ በጣም ነው የማመሰግነው ሁላችሁንም። እውነት ለመናገር ሰውነቴ በጣም እየተንቀጠቀጠ ነበረ። ውሸት ይመስለኝ ነበር እናንተ ይሄ እንባ ምናምን የሚባለው ነገር ለካ እንባም አለው እና ሁላችሁንም መልካም የተመኛችሁልኝን ሰዎች በጣም ነው የማመሰግነው። ፈጣሪ ያክብርልኝ። ያወጣችሁልኝም ስም እውነት ለመናገር በጣም ደስ ይላል። ግን ለጊዜው እኔ ቤዚ እንዳለ ነው የሚሆነው። ግን ወደፊት መቀየር ካለብኝ እቀይረዋለሁ።
ግን አሁን ግን ቤዚ እንዳለ ይሁን። በጣም ወዶ ስም የእናቴ ማስታወሻ ስም ስለሆነ actually የትም ቦታ ላይ ቤዚ ነው እንትኔ እና so ቤዚ ይሁንልኝ። ግን በጣም ነው ሁላችሁንም
በቅንፍ ማድረግ ትችያለሽ ቤዛ። በቅንፍ አሁን show የሚለውን ቤዚ show የሚለውን አይሻ ብለሽ ማድረግ ትችያለሽ።
አመሰግናችኋለሁ።
በቅንፍ ማስቀመጥ ትችያለሽ እዚህ ማለት ነው፣ ቲክቶክ ላይ ማለት ነው። ኢንሻአላህ።
እሺ። አመሰግናለሁ።
ዛራን አግኛት በውስጥ መስመር፣ የሰላት አሰጋገድ እንዴት እንዳለ ትምህርት አለ። አንዳንድ ነገሮችን ታስተምርሻለች። ትምህርትም አለ፣ የቁርአን group ኦች አሉ ምናምን ነገር ለተወሰነ ጊዜ ማለት ነው። አንቺ በፕሮግራም አንቺ በሳል ነሽ። አንዳንድ ሰዎች ሲሆኑ በሰል ያሉ ሰዎች አሉ እና በሳል ነሽ፣ የሚበጀውን ከሚፋጀው የለየሽ ነሽ። ስለዚህ በተቻለ አቅም ጊዜሽን ለዲን የዲን ትምህርት ላይ የተወሰነ ጊዜ ስጭው፣ ትንሽ ጊዜ፣ ከዛ ራሱ ይመጣል ራሱ automatically ማለት ነው። እና ኢንሻአላህ ዛራን አግኛት፣ በርቺ፣ ተበራቺ።
እሺ።
አዎ፣ ግን እዚህ ጋር የጀማ ቤዚ ከዚህ በኋላ ማለት ነው ብዙ እንቅፋቶች አሉ። እሺ፣ ቅድም ኡስታዝ ገልጽ ነገሮች ነበር፣ ግን በደንብ ልንገርሽ ብዬ ነው። እሺ፣ በጣም ብዙ ነገሮች ያጋጥሙሻል፣ በውስጥም ስድቦችም ነገሮች ያጋጥሙሻል እና ንቀሽ ለፊያቸው። እሺ፣ ከቻልሽ comment ኡን ቲክቶክ ላይ ሰው text የሚያደርግሽ ዝጊው፣ እሺ፣ off አድርጊው። ማድረግ የማትችይ ደግሞ ከሆነ ቢሳደቡ የሆነ ነገር ቢሉሽም ምንም እንዳይመስልሽ። እሺ፣ እና ጥያቄዎች ማወቅ የሚፈልጋቸው ነገሮች ካሉ ከጎንሽ ነበር።
እሺ።
የፈለግሽው ነገር ህይወትሽ ላይ የሚሆን የተፈጠረ ነገር ካለ ምናምን ኢንሻአላህ ወንድሞች ይችላል አማክሪን። እሺ እኛ
እሺ ኢምራን፣ አመሰግናለሁ።
ቦታ እኛ ቦታ እንልቀቅ ኡስታዝ፣ ሌሎች ኢምራን ሰላም አለይኩም ሰላም ብያለሁ ሁላችሁንም። ቦታ እንልቀቅ። ምናልባት ሀሳብ መስጠት የሚፈልጉ ሰዎች ካሉ ወሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ዛሬ መጽሐፍ የወጣበት ቀን ነው። ማዳንና መዳን በኢስላም የሚል መጽሐፍ አዲስ መጽሐፍ ወጥቷል። ቪዲዮ ለቀቅ ያለው repost አድርጉልኝ፣ ቪዲዮ ማለት ነው፣ share አድርጉልኝ። ኢንሻአላህ ተደራሽነት እንዲኖረው ማለት ነው። ለብዙዎች የሂዳያ ሰበብ አላህ እንዲያደርገው ዱዓ አድርጉልን ለሁላችንም ማለት ነው። አላህ እንዲቀበለን ኢንሻአላህ። ይሄን ለማለት ፈልጌ ነው። ሌላ ምን ጓል መቀሌ መግባት ከፈለሽ አንዳንድ አሳይኝና አስገባሻለሁ። I think ምንም ነገር ከሌለን ይችን ቀን የሚገርም ነው። ለመግባትም አላሰብኩም ነበረ፣ ግን እንደው አብዱ መርካቶ እንግባ ምናምን ብሎኝ ነው እንትን ያለው የገባሁት ማለት ነው። እንኳን መጣው ደስ ይላል። አብዱ ካለ መጽሐፍ አሳያቸው፣ አዲሱ መጽሐፍ አሳያቸው ኢንሻአላህ። አሁን ቤዛ ፎቶዋን ቀይር አድርጋ ነው የምትመጣው። የሚቀጥለው ቀን ሂጃቧን አድርጋ ምናምን ነገር I think በቪዲዮ አትወጪም ራሱ አይደል? ቪዲዮ በምናምን አትወጪም፣ ታፍሪያለሽ ከዚህ በኋላ ማሻአላህ።
እሺ አመሰግናለሁ። በቃ ኡስታዝ ልውጣ አይደለ?
ወዴት ነው የምትሄጂው? አሁንማ በር ተዘጋብሽ። ሰለምሽ አይደል እንዴ?
በህጉ መሰረት አሁን መውጣት አይቻልም። ህግ አለና
እንዴ ዝም ብሎ የለም። በር ላይ እኮ ዛህራ ሁላ አለች። ተጫዋች ምንም ችግር የለውም። እንትን ብትይ ምንም ችግር የለውም። ቦታ አላሽም። ማረፍ ትፈልጊያለሽ? መተኛ ትፈልጊያለሽ? ቤዛ?
አዎ ልተኛ ወይ በቃ ልተኛ።
በቃ በቃ ረፊ በቃ ኢንሻአላህ እንገናኛለን።
አዎ።
በርቺ።
እሺ።
ያው ቴሌግራም ላይ ደርስ group አለ፣ እዛ ላይ አለው። ማንኛውም ጥያቄ በሚኖርበት ሰዓት please ምንም ነገር እንዳሰስሽ ነገ ዛሬ አትበይ። የሆነ ጥያቄ ሲመጣ automatically ጠይቂ። ኢምራን አለ፣ ጃቢር አለ፣ እኔ አለው፣ አህመድ አለ፣ ኡስማን አለ። ምንም ጥያቄ ሲኖርሽ ግን please እንደ ዳገት የሚያዳግት እንደ ቁልቁለት የሚያሽቆለቁል የሚባል ጥያቄ የለውም።
እሺ።
የጥያቄ ፎንጋ የለውም። እህል ቅጠል አይልም የሚባል ጥያቄ የለውም። ጥያቄ እንደ ጥያቄነት ከመጣ መልስ መስጠት ግድ ይላል። ስለዚህ ማንኛውም ጥያቄ ሲኖር አደራሽን እንዳታልፊው።
እሺ ኡስታዝ፣ እሺ።
እሺ፣ ወሰላሙ አለይኩም።
ሰላም አለይኩም ቤዚ፣ እንኳን ወደ ተፈጠርሽበት እስልምና እንኳን አላህ መራሽ እና አላህ ያጽናሽ።
መጽሐፍ እንትን እልክልሻለሁ። እሺ፣ ያለሽበት ቦታ።
በ PDF ማግኘት እችላለሁ?
PDF አይገኝም፣ hard copy ነው ያለው እና እልክልሻለሁ ያለሽበት ሀገር ላይ።
ያለሽበት ቦታ ላይ ይላክልሻል። ምን ችግር አለው?
እሺ።
በዛውም ከፈለሽ ወይድንም አብሮ ይልክልሻል ከፈለሽ።
አለ፣ ውስጥ አለ ወይ?
እሺ፣ አመሰግናለሁ።
ውስጥ ነይ አልነግርሻለሁ ቤዚ።
እሺ ዜዲ፣ እሺ ደህና ደሩ። መልካም አዳር። Bye።
ደህና ደሪ። መልካም አዳር።
ላንቺ አላህ ይጠብቅሽ።
1400 ሰው አለ። ይህ መጽሐፍ እያያችሁት ነው። ማዳንና መዳን በኢስላም የሚል አለ።
ኡስታዝዬ።
ኢንሻአላህ ራሳችሁን በእውቀት እንትን ብላችሁ ወደ ኢስላም ጥሩ።
አሰላሙ አለይኩም ወራህመቱላህ ጀማ።
ቀጥል በላያ።
መጽሐፋችን ወንድሞች እህቶች እያያችሁ ነው። መጽሐፋችን ከስንት ጊዜ በጉጉት ስንጠብቀው እንደውም September ላይ ነበር ይደርሳል የተባለው። አላህ ሽቶልን ያው እንደዚሁ እንደ ቤዚ ድንገት አሁን ደርሶልናል። ወንድማችን አብረው አርታ የሆኑትን ሁሉ ኡስታዞች ጀዛኩም አላህ ብለናል። አልሐምዱሊላህ ስለ መጽሐፉ ወጥቷል። አብዱ ጋራን ያለው አብዱ ነው እያሳያችሁ ያለው። ቶሎ ቶሎ በሉና ውሰዱ። ተለምኖ የማይገኝ መጽሐፍ 1400 ሰው አለ። እየነያችሁ ምልክት እየሰጣችሁ እየነያችሁ አብዱን ነው የምታገኙት። ወደዚህ ወደዛ ወደዚህ ማለት የለም። አሁኑን እዚሁ እንዳላችሁ ምልክት እያደረጋችሁ ነይቱ ነይቱ። እስሚዞም አለ አንድ ላይ እንትን እያላችሁ ነይቱና ቶሎ ቶሎ ብለን መጽሐፉን እንበት ነው። በዚህ ላይ ደግሞ በውስጣችሁ ንያ ያላችሁ ለዳዕዋ ለገሌ እንደዚህ ለዳይ ገሌ እዚህ ቦታ ለእንደዚህ ዳዋ ለምሳሌ እንደኛ አይነት የሰለምቴ ማህበር አይነቶችም አሉ። ብዙ ብዙ አሉ። ስም መጥራት እንችላለን። ለእነሱም እንነይታለን የምትሉ ሁሉ ምልክት ስጡ። ምልክት አንዳንድ ቁጥር እየሰጣችሁ አብዱ ጋራ follow እያደረጋችሁ ስሚዞን follow እያደረጋችሁ ምልክት አድርጉ። አብዱ መርካቶ ጋር እየተናገርኩ ነው። አያችሁ፣ አታዳምጡኝም ማለት ነው። አብዱ መርካቶ ይኸው መጽሐፉን እያሳያችሁ ነው። አብዱ ጋር ነው የምታገኙት። መጽሐፉ የሚገኘው አብዱና አብዱ ጋር ነው። የትኛውም አገር ላይ ብትሆኑ አብዱ ጋር ነው የሚገኘው። አንዳንድ ቁጥር ጻፉልኝ ምልክት ሊያችሁ። ከዛ ወዲያ ወደ አብዱና ወደ ስሚዞ connect አድርጉ። ወደ አብዱና ወደ ስሚዞ follow እያደረጋችሁ connect እያደረጋችሁ ይሄን ያህል መጽሐፍ፣ ይሄን ያህል መጽሐፍ ንያችሁን ስልክ ቁጥራችሁንና ንያችሁን ያላችሁበትን ቦታ አብዱ ይሄንን ማሳለጥ ይችላል።
ይቅርታ የንያ
He can do
አህመድ።
No፣ ንያ ስል ስጡ እያልኩ አይደለም፣ እየገዛችሁ ውሰዱ ነው። አንድ አማርኛ ይንቀላቀልኩት አረብኛ ስለሆነ ባየ በአማርኛ ንያና በአረብኛ ይለያያል። መርሃባ መርሃባ ኡስታዝሽ አስተካክያለሁ።
አይ እንትን እንዳይመስላቸው። አዎ ማለት የንያ ዛሬ መጽሐፍ እንትን ምንድን ነው ዛሬ አዎ ዛሬ መታተሙን ለማሳወቅ ብቻ ነው የገባ ነው እኛ።
አዎ ለይታችሁ ስጡ አላልኩም። እውነት ነው። አልሐምዱሊላህ አልሐምዱሊላህ። በዱዓ ደግሞ ወንድማችንንም አርታዮችንም ሁሉ በዱዓ አስቧቸው። አላህ ከዚህ የበለጠ እንዲሰሩ በ10 መጽሐፍ እቆማለሁ ሲል ኡስታዝ ወሂድን ሰምቸው ነበር። በሩጫም ቢሆን አልሰማሁም ብዬ አልፌያለሁ። ኡስታዙና አላህ 100 ካሳተመህ 100 ቀላል አይደለም። ነገር ግን ንያህ ከአላህ ጋር መቀጠል እንዲሆን አሁን ያው ተግሳጽ ተግሳጽ ነው። ገና ብዙ ትጽፋል። ወጣትን አላረጀ። አልሐምዱሊላህ አላህ ጤናህን አፊያህን ያሳምር። ጠውል ዑምረክ። እኛ የምንፈልገው እድሜ ረዝሞ ከአላህ ጋር ብዙ ማዕድ እንድታቀርብልን። አልሐምዱሊላህ። አብዱ መቀጠል ትችላለህ። ነስሚዞ መቀጠል ትችላላችሁ። ወሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በቃ የት ነው የሚገኘው እያላችሁ ነው መጽሐፉ አዲስ አበባ አንዋር መስጂድ ዋጂዴ የገበያ ማዕከል የሚል አለ። እኔ ጋር ነው የሚገኘው። ስልክ ቁጥሬ bio ላይ ከ profile ስር አለ። በዛ ደውላችሁ ነገ ከ4 ሰዓት ጀምሮ መውሰድ ትችላላችሁ። እንዲሁም ክፍለ ሀገር ያላችሁ፣ ውጭ ሀገር ያላችሁ፣ አውሮፓም ይሁን አሜሪካ የሚባል ሀገር፣ አውስትራሊያም ይሁን ካናዳም ይሁን እልክላችኋለሁ። በ7 ቀን በ6 ቀን ነው የሚደርሰው።
እና በውስጥ አውሩኝ፣ ስልክ ቁጥር ያለ በዋትሳፕ በቴሌግራም አውሩኝ። ሌላም ሳውዲ አረቢያ፣ ዱባይ፣ የተባበሩት አረብ ኤሚሬት እልካለሁ፣ እልክላችኋለሁ ኢንሻአላህ። ስልክ ቁጥር ታች አለ እየጻፉት ነው እና በሱ መሰረት አውሩኝ። ጨርሻለሁ። ቀጥሉሽ።
አይ ኡስታዝ ልቀጥል። እኔ አንድ ሁለት ሀሳቦች ነበሩ በመጽሐፉ ዙሪያ።
ይቻላል ይቻላል። ቀጥሉ፣ አውሩ።
አይ ኡስታዝ፣ መጀመሪያ አሁንም በድጋሚ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ለምን ካላችሁኝ ገና መጽሐፉን ርዕሱን ብቻ እዩት፣ ርዕሱን ብቻ እዩትና ራሳችሁ እወቁ። በቃ አንድ ሰው ስለዚህ መጽሐፍ ለማወቅ ምንም መጽሐፉን ማንበብ አይጠበቅም። ርዕሱን ብቻ እኮ አንብቦ መረዳት ይችላል። ምን ይላል? ማዳንና መዳን በእስላም ይላል። Okay ርዕሱ ያ ጀማ አስባችሁታል? አሁን ይህ ርዕስ በኢትዮጵያ ለመጀመሪያ ጊዜ ነው በዚህ ርዕስ መጽሐፍ ሲወጣ። እንግዲህ ጴንጤዎች አይታችሁ ከአብዛኛው ጊዜ የሚላሉ ኢየሱስን ተቀበሉ ትድናላችሁ እያሉ ብዙ ጊዜ ይጮሃሉ። ጴንጤዎችም ኦርቶዶክሶች ይላሉ። እና አሁን ኡስታዝ የጻፈው መጽሐፍ ርዕሱ ምንድን ነው? ሰው በሜዲና የሚል ርዕስ ነው እና በጣም ወሳኝ ነገር ነው። እና አጂብ ያስባኝ ነገር መሰላችሁ የመጨረሻ መጽሐፍ ከወጣ እኮ አመት እኮ አልሞላም። ያ ጀማ ታስታውሳላችሁ አይደለ? ባለፈው ከ6 ወር ራሱ ከሆነ ነው ባለፈው ነው መጽሐፍ የወጣው የስቅለት ማለት ነው። እና አስቡት ኢላሂ በዚህ ፍጥነት ድጋሚ ላይ መጽሐፍ ሲወጣና አጂብ ነው ኡስታዝ፣ ወላሂ እኔ ገርሞኛል ችሎታ ማለት ነው። ለምን ምንም ቢሆን ምንም እኮ ሰው የራስ ህይወት አለው። Live ም ታስተምራለህ፣ ቴሌግራም article ትለቃለህ። ከዚህ በተጨማሪ አመት ባልሞላ ጊዜ እንደዚህ ገራሚ መጽሐፍ ያውም በጣም ብዙ page ነው፣ ከ300 በላይ page ነውና እንደዚህ መጽሐፍ ማቅረብ ትልቅ ነገር ነውና አላህ አንተ ስለሰጠህ በጣም ደስ ብሎናል። አላህ ይጠብቅህ ኡስታዛችን። እና ጀማ ያ ኡስታዝ መጽሐፉን ጽፎ አውጥቷል። እንግዲህ መጽሐፉን የጻፈው ለራሱ ጥቅም ለምንም አይደለም፣ ኢስላምን ለመጥቀም ነው። ሰዎች አንብበው ወደ ብርሃን እንዲመጡ ነው። እናንተም እንድትማሩበት ነው። ስለዚህ እኛ ማድረግ ያለብን ነገሮች አሉ። አንደኛው ምንድን ነው? ከዚህ እንጀምር። አሁን ምን ታደርጋላችሁ? ቀስቱን ንኩና እዚህ ጋር ጀማ ቀስቱን ከነካችሁ በኋላ repost የሚል አለ። Live ላይ እዚህ ተቀምጣችሁ ቀስቱን ንኩት። ከዛ በኋላ repost የሚል አለ። Repost ኡን ሁላችሁም አንድ ጊዜ ንኩት። በቢጫ ያለውን ቢጫ ያለችውን አንድ ጊዜ ብቻ ንኳት ሁላችሁም። እሺ ባረከላሁ ፊኩም። በተጨማሪ ደግሞ ሁላችንም profile እናድርግ። አሁን ኢንሻአላህ ወጥቼ profile አደርጋለሁ። ሁላችሁም profile በማድረግ ማስታወቂያ መስራት አለብን። ለምን ኡስታዝ አንድ ሰው ነው። Okay አንድ ሰው በራሱ ያስተዋውቅ አይችልም። ግን ብዙ አሁን እዚህ ጋር 1000 ሰዎች አሉ። 1000ቻችሁ የምታሰራጩት እንግዲህ እየበዛ እየበዛ ይመጣል። ስለዚህ ሁላችሁም ያ ጀማዓ ባረከላሁ ፊኩም profile በማድረግ በደንብ አድርጋችሁ ማስታወቂያ ስሩ። Profile ጥቅሙ ምንድነው ከተባለ ሰው ምንድነው እያለ እንዲመለከት ያደርገዋል። ስለዚህ መጽሐፉ እንዲያነብ እድል ይሰጠዋል። እንደዚህ መጽሐፍም እንዳለ እንዲያውቅ በመጽሐፍ እንኳን ባያነበው እንደዚህ መጽሐፍ እንዳለ እውቀት ያገኛል። ስለዚህ ያ ጀማዓ እባካችሁ ይሄ ግዴታችን ነው። በዚህ ግዴታችን ነው፣ 100% ግዴታችን ነው። ኡስታዝ መጽሐፉን ጽፎ ህይወቱ ላይ ጊዜውን ሰውቶ መጽሐፉን ጽፎ አስረክቧል። እኛ ደግሞ እንደ ሙስሊምነታችን መጽሐፉን ማሰራጨት ግዴታችን ነው። ስለዚህ አንደኛ መንገድ ምንድን ነው? Profile ማድረግ ነው። ሁለተኛ ደግሞ ቪዲዮ መስራት የምትችሉ ወንድሞች ካላችሁ ቪዲዮ ስሩ። ኢንሻአላህ እኔም ዛሬ አልተመቸኝም፣ ነገ እሰራለሁኝ። ሁላችሁም ቪዲዮ እንስራ፣ ስለ መጽሐፉ ቪዲዮ እንስራ። ከፈለጋችሁ በድምጽ ከፈለጋችሁ በቁርአን ማድረጋችሁ መጽሐፉን ያሳጋችሁ ቪዲዮ ስሩ። Okay ይሄ ነው። ሶስተኛ ደግሞ የመጨረሻ ምንድን ነው? ኡስታዝ ቪዲዮ post አድርጓል። ያንን ቪዲዮ እየገባችሁ ያጀማ ሁላችሁም share አድርጉ። መጨረሻ ላይ post ያደረገውን ቪዲዮ እየገባችሁ share አድርጉ። በእንደዚህ በኸይር ስራ መበረታት አለብን። ያው አላማችን አንድ ነው። ሌላ የተለየ አላማ ያለው የለም። አላማችን ምንድነው? ሰዎች ስለ እስልምና ይወቁ፣ ሂዳያ ያገኙ፣ ሙስሊሞችም ስለ እምነታቸው ይወቁ ነው አይደለ? ስለዚህ በዚህ መንገድ ላይ ሁላችን መተባበር አለብን። መጽሐፉን የፈለጋችሁ ካላችሁ ለመግዛት እና ለማንበብ ከፈለጋችሁ አብዱ መርካቶን ደውሉለት። ኢትዮጵያም ብትሆኑ ገጠርም ብትሆኑ ክፍለ ሀገርም ብትሆኑ አሜሪካ፣ አውሮፓ፣ ሳውዝ አፍሪካ የፈለጋችሁት ሀገር ወላ ሀታ አንታርክቲካ ሆኑ ይላክላችኋል። ችግር የለውም። ብቻ እናንተ ሂዳችሁ አብዱ መርካቶን በውስጥ text አድርጉለት ይልክላችኋል መጽሐፉን። ስለዚህ ኢንሻአላህ ኡስታዝ ይህን ሁላ ጊዜ ለፍቶ መጽሐፉን ስላስረከበኛ ደግሞ በማንበብና ስለ መጽሐፉ ያለን አስተያየት በመስጠትና እንዲሁም በማሰራጨት እንተባበር። ይሄ በጣም ትልቅ ስራ ነውና ሁላችንም አላህ ያግዘን፣ አላህ ይቀበል። ኡስታዛችን ደግሞ አላህ ይጠብቅህ። በተጨማሪ ከዚህ የበለጠ መጽሐፎች ጽፈህ እንደምታስረክበን ተስፋ እናደርጋለን። ሁላችሁም ለኡስታዛችን ዱዓ አድርጉለት። ወላሂ ትልቅ ስራ ነው። እኔ by the way ስለ መጽሐፉ ነግሮኝ ነበር ገና ከመውጣቱ በፊትና በጣም ነበር ሲጓጓ የነበረው። ለምን ርዕሱ ራሱ በጣም አጂብ ያሰኘኝ ርዕሱ ነው። መዳን በቃ አንድ ሰው በሚዲያ የሚለው ነገር በጣም ወሳኝ ነገር ነውና በጣም ገራሚ መጽሐፍ ኢንሻአላህ መጽሐፉን ደግሞ የምርቃት ፕሮግራም የምርቃት ፕሮግራም ላይ ስለ መጽሐፉ በደንብ አድርገን እናወራበታለን። እንዲሁም ደግሞ በደንብ ሰፊ ፕሮግራም እንሰራለን። ያው ዛሬ መጽሐፉ እንደወጣ ለማሳወቅ ብቻ ነው live የተገባው። ዛሬ live የተገባ መጽሐፉ ለምን እንደወጣ ለማሳወቅ ነው። ኢንሻአላህ በሰፊው ደግሞ ተገናኝተን እናወራበታለን። በጣም አስረዘምኩ መሰለኝ አይደለ? ይቅርታ በጣም ጀዛኩሙላህ ወንድሞቼ፣ ቀጥሉ። አፎን ግን ካስረዘምኩ ማለት ነው።
ማሻአላህ አብሽር፣ ኧረ ችግር የለውም። ጥሩ ነበረ የነበረው። ጀዛከላህ ኸይረን ጀዛ። ኢንሻአላህ እንበታተን አይደለ? ምን ይመስላችኋል? አብዱ መርካቶን አግኙት። Profile ያላረጋችሁ ልጆች profile አድርጉና ያው announce አድርጉ ማለት ሶስተኛው መንግስት ተብሏል። ሚዲያ social media፣ ስለዚህ social media ሶስተኛው መንግስት ስለሆነ ማህበራዊ መገናኛ ብዙሃን የሚባለው ሶስተኛ ሚዲያ ነው፣ ሶስተኛ መንግስት ነው ተብሏል።
Control ማድረግ እንችላለን፣ ሚዲያው ማለት ነው፣ መቆጣጠር እንችላለን። ያ ደግሞ ምንድነው? Promotion መስራት ነው። ለ promotion ደግሞ profile ኣችሁ ላይ እንዳለ እንትን በሉት። ቴሌግራም ላይ አስቀምጬላችኋለሁ። ትልቁ group ላይም ትንሹ ቻናሉ ላይ አስቀምጬላችኋለሁ። ሄዳችሁ profile ማድረግ ነው። አብዱ መርካቶን follow አድርጉት። Follow ያላደረጋችሁ ስልክ አለ፣ ስልኩን እንትን በሉት፣ screenshot አድርጉ። ስልኩን ከስር አስቀምጡለት። ሌሎቻችሁ በውስጥ መስመር አውሩት። የምትፈልጉትን ነገር ማግኘት ትችላላችሁ ማለት ነው። ይህን ይመስላል። ኢንሻላህ እስሚዞ እንዝጋ አይደል? ምን ይመስላል?
ሰላም አለይኩም ኡስታዝ።
ቢዳ ያለች ለካስ፣ ተስኒምም አለች ለካስ። ውይ እኔን ልርሳሽ ምንድን ነው የሚባለው? ሞት ይርሳኝ ነው የሚባለው። ቢዳይም አለች ለካስ ተስኒም።
እሱማስ መች ይረሳል። እሺ አላህ ረዥም እድሜ ይስጥክ። እኔ ቪዲዮ ለመስራት ፈልጌ ምንም እንትን አላለልኝም። ትንሽ እንኳን ብትለኝ ብዬ እኮ ነው። ማዳንና መዳን የሚለው በምን ዙሪያ ነው የሚያውጠነጥነው የሚለውም ማለት ነው። ትንሽ ለቪዲዮ ብዬ ነው።
አዎ፣ ማዳን ያላህ ነው። መዳን ደግሞ የግለሰቡ ነፃ ፈቃድ ላይ የተመሰረተ ነው። ለመዳን ከፈለገ አንድ ሰው መዳንን መቀበል ይችላል። የሚያድነው ግን አላህ ነው። ማዳን የአላህ ነው። አላህ ነው የሚያድነው። ከምንድን ነው የሚዳነው ሲባል በሱረቱ መርየም ምዕራፍ 19 ቁጥር 71 እና 72 ላይ እነዛ የተጠነቀቁትን እናድናለን አለ። ከሽርክ ከኩፍር የተጠነቀቁትን እናድናለን አለ። በዳዮችን ግን በጀሃነም ላይ የተንበረከኩ ሆነው እንተዋቸዋለን አለ። በዳዮች እነማን ናቸው? ባላህ ጌትነት ላይ፣ ባላህ አምላክነት ላይ፣ ባላህ በስሞችና በባህሪያት ላይ ያጋሩ ሰዎች ማለት ነው። ማጋራትን አላህ በፍጹም አይምርም ይላል። ሉቅማን ላይ፣ ሱረቱ ሉቅማን ላይ ምዕራፍ 31 ላይ ማጋራት ትልቅ በደል ነውና ተብሏል። ታላቅ በደል ነውና ተብሏል። ስለዚህ በአላህ ላይ ያላህን ሀቅ ወስደው የዞለሙ ዛሊሚን የሚባሉት እዛ ላይ ይቀራሉ ማለት ነው። እና በዚህ ዙሪያ ላይ ሰፊ ነው ያለው። ለመዳን ምንድን ነው የሚያስፈልገው? የመዳን አቀማመጥ ወይም ደግሞ deposit of salvation የሚባሉ ነገሮች ምን ምን ናቸው የሚሉት ተቀምጠዋል። የመጀመሪያው ንስሐ፣ ከዛ ሁለተኛ እምነት፣ ሶስተኛ መልካም ስራ፣ አራተኛው ጽናት። ተውባ፣ ኢማን፣ አሚሉ ሳሊያት እና ኢስቲቃማ የሚባሉ ማለት ነው። አራት ናቸው። እነዚህ ናቸው። መጨረሻ ላይ ደግሞ አንድ ሰው ለመዳን ነፃ ፈቃድ ካለው ያለ ውሳኔ ምንድን ነው? ያለ ቀደር ምንድን ነው? ያለ እውቀት ምንድን ነው? ሁሉ ነገር ተጽፏል ሲባል ምን ማለት ነው የሚለውን ደግሞ መጽሐፉ ላይ በዝርዝርና በእንትን አለ። እና መጨረሻ ላይ ሰዎችን ወደ ኢስላም ወደ ማዳን ራሱ economy of salvation ነው፣ የማዳን ስራ ላይ ነን ያለ ነው። ሰዎችን ወደ ኢስላም እንጣራለን። ስንጣራ ለመጣራት ምን ምን ያስፈልገናል? ለመዳን ሰዎችን ስንጣራ ምን ምን ያስፈልገናል የሚለውን ነገር እዛ መጽሐፉ ላይ ያለ ማለት ነው። እና መጽሐፉ ሰፋ ያለ ነገርም ስላለው መጽሐፉን ለማየት ሞክሩ። ኢንሻአላህ አላህ ከእናንተ ጋር ይሁን። መቼም ይህን ይመስላል።
ኡስታዝ ያፎንና ማለት ነው። ፕሮግራሙ መቼ ተባለ? ቀን ተቆርጧል?
ምኑ? የምርቃት?
እ
የምርቃትማ ቅዳሜ ነው። የነገ ሳምንት፣ ነገ ሳይሆን የነገ ሳምንት።
ቀጣይ ሳምንት። አይ ኢንሻአላህ እሺ እንገናኛለን።
አዎ።
ስንት ሰዓት?
ሁላችሁም ተጠርታችኋል። ከምሽቱ 3 ሰዓት በኢትዮጵያ አቆጣጠር ሁላችሁም ተጋብዛችኋል። ጠሪ አክባሪ ነው እንግዲህ ተጋብዛችኋል። ምንድነው ፕሮግራሙ የሚኖረው? የመጽሐፍ ምርቃት ይኖረናል። በመጽሐፍ ምርቃት መጽሐፉ ይገመገማል፣ review ይደረጋል። ያነበቡ ሰዎች መጥተው ይላሉ። ክርስቲያኖቹም ገብታችሁ ሂስ መስጠት ትችላላችሁ። መርሃ ግብሩ ይሄ ነው። መጽሐፉ ይሄ ስህተት አለበት፣ ይሄ ነገር እንትን ነው፣ ይሄ ነገር እንትን ነው፣ ይሄ ነገር ጥሩ ነገርም ከሆነ ደግሞ ጥሩ ነው ብላችሁ ትናገራላችሁ ክርስቲያኖች። ጥሩ አይደለም ደግሞ የምትሉ ሰዎች ካላችሁ ደግሞ ይሄ ነገር ይሄ part ልክ አይደለም፣ እኛ ያላልነውን ነገር ነው ያለው፣ straw man fallacy ሰርተሃል ካላችሁኝ በህዝብ ፊት እርማት ወስዳለሁ ማለት ነው፣ እታረማለሁ። የኔ መጽሐፍ የአምላክ ቃል አይደለም። የኔ መጽሐፍ የነብይ ቃል አይደለም። እኔም ነብይ አይደለሁም። ስለዚህ ልሳሳት እችላለሁ። እርማት ወስዳለሁ ማለት ነው። ደካማ ጎኔን ከነገራችሁኝ መስተካከልበት ማደጊያዬ ነው ለኔ። አረም ታውቃላችሁ፣ አረም ሲታረም ማለት ነው ያኛው እንዳያድግ ያደርገዋል ካልታረመ። ስለዚህ የኔ ደካማ ጎኔን ስትነግሩኝ አረሜ ነው የኔ። አረሜን ስታረሙኝ ሌላው ፓርቲ ጥሩ ጎኔ ደግሞ እያደገ ይመጣል ማለት ነው። ለዛ ነው ማረምና መተረብ ደግሞ ይለያያል። የሚያስፈልገው መተራረብ ሳይሆን መተራረም ነው የሚያስፈልገው። ይህን ይመስላል።
ይሄን ይመስላል። ቪዲዮ ለቅቅ ያለው ቪዲዮን repost አድርጉ፣ share አድርጉ። ኢንሻአላህ። አብዱ መርካቶ የምትለው ነገር አለ?
በቃ የምለው ነገር ጨርሻለሁ።
ኡስታዝ ጀማል
በቃ መጽሐፉን የምትፈልጉ በተነጋገርነው መሰረት ነገ ከ4 ሰዓት ጀምሮ አንዋር መስጂድ እና ሌላም ቦታ የምትፈልጉ ክፍለ ሀገርም ከሀገር ውጭም ጠይቁኝ፣ አናግሩኝ፣ እልክላችኋለሁ ኢንሻአላህ። በቃ ኡስታዝ እንረፍ፣ በቃ እረፍት እናድርግ።
አዎ፣ ምናልባት ቢዳይ የምታስተዋውቀው ነገር ካላት፣ ስራዎቿን ማስተዋወቅ የምትፈልገው ሰው ካለ 700 ሰው አለ። እሷ ታስተዋውቅና እንዝጋ። በቃ እንሂድ።
እንትን ችግር የለውም። Just እስላማዊ አልባሳት እና ኪታቦችን የሚፈልጉ ልጆች ያው መጥተው ያናግሩኝ። በሰፊው ደግሞ ኢንሻአላህ ሳይደክም እንትን ሌላ ጊዜ ማለት ነው አስታውቃለሁኝ። ኪታቡ ብቻ ያው ለእኔም ቶሎ እንዲላክልኝ ያንን ነው የምፈልገው።
ሰው ካገኘው ልክልሻለሁ ኢንሻአላህ። ሊኖር ይችላል።
እሺ በቃ።
ኢንሻአላህ።
شكرا جزاك الله።
የምር ኡስታዝ ሰላም አለይኩም ወራህመቱላሂ ወበረካቱ። ትላንትና ሰኞ ነበር ይከፍታል ያልከውና ዞር ዞር ስል ሳገኝ ምንድነው በኡስታዝ profile ደግሞ ሌላ ሰው መክፈት ጀመረ እንዴ?
ወአለይኩም ሰላም ወራህመቱላህ።
ሰሞኑ ደግሞ ዋሂድ እስላሚ አቃቢ ሚና የሚባል በአንተ ስም መጥተዋል እና በየቦታው እያገኘው እየመወትኳቸው ነው። ከዛ ስገባ አንተ ነህ ማሻአላህ በጣም ደስ ብሎኛል። ግን ዛሬ ሁለት ደስታ ነው። አንደኛ የመጽሐፍ ምርቃት መቼ እንደሆነ አውቀናል። ሌላው ደግሞ በጉጉት መስለማ በጉጉት ስንጠብቀው የነበረው ውዷ እህታችን ቤዚ እስልምናን ተቀብላለች። እንግዲህ እኛ የሰው ልጆች ሲባል የዕጣ ፈንታ ምርኮኛ ነን። አንተ ምናልባት ቤትን ከዛ በፊት አህዋሉን ትወቀውት ምንም አውቀው ነገር የለም። በእርግጥ በዚህ አጋጣሚ ግን አንተም ትርፋማ ነህ። በእሷ ላይ ሲለፍ የነበሩ እህት ወንድሞቹን ኸይር ጀዛቸውን አላህ ይክፈላቸው። አንተም ደግሞ ይህን መጽሐፍ ደግሞ ኢንሻአላህ ከተባለው በላይ ከብሩም ከኢኮኖሚ በላይ ደግሞ ሁላችንም ሙስሊም ህብረተሰብ አንብቦ ማለት ነው እያንዳንዷን ጽሁፍ እያንዳንዱን መልእክት ተረተን ኢንሻአላህ ምርጥ የሆነ ትውልድ የሚፈጥር አላህ ያድርገው። ከዛ ውጪ በውስጥ ዱዓ እናደርጋለን። ኡስታዛችን እንወዳለን፣ እናከብራለን። አላህ ይጠብቅ።
ማሻአላህ ጀዛኩም ላሁ ኸይረን ጀዛ። መልካም ጊዜ ይሁንላችሁ። ደህና ደሩ፣ እረፍት አድርጉላችሁ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላህ። ማሻአላህ ሰላም።
አላየሽውም? አሁን ያለፈውን
ወላሂ አንድ ፎቶ እንዳታወጪ እስኪ ወላሂ በል አውጪ አቦ አለች።
ምን ታመጣለች?
የሪታን አውጪ ወላሂ ችግር የለውም።
አይደለም ያን አላየሽውም?
አታውጪ። እሱንም ለምን
ባለ
እቾት ወላሂ
ባና
እንዴ ምን አባቱ ነው ሰላም እንዳለሰ አመዳም።
ኧረ comment
አመዳም ትላላችሁ ዝም ብላችሁ።
ሰርዝ ፎቶዬን ራስ
እስኪ አሁን ማን ሴት የሚፈራ ነው? አሁን ትፈላቻለህ? አውጪ ምን ታመጣለች? ምን ትልሻለች?
ጉል እንዳትመልሱ።
ኧረ ምን አይነት
አንቺ አጭር ያንቺን አታሳይን። አንቺ አጭር ዝም ብለሽ
ያቺ ኩባያ አሁን እሷ ሴት ናት ትገባታለች።
ውበት ለካ በጓደኛዬ ነው ለካ።
ይሄ እኮ የአሻንጉሊቶች ማለት ነው። Original እኮ አይደለም። Filter፣ አቤት filter! አምስት filter ነው ያለው ሌላው ላይ።
አመዳም ስነ ስርዓት።
አመዳም ያለሽ።
እርግጠኛ ነኝ ያን
አይ ውበቴ የኔ ልዩ በጣም ነው የማፈቅርሽ፣ በጣም ነው የምወድሽ።
ማንን ነው?
የኔ የኔ ሁሉ ነገር የኔ ብሌ።
ኧረ እባክሽ። ኧረ እንደው ነቀላችሁ የተጨረሰ ማለት ነው።
በቃ በቃ ወደዛ ብቻ ደግሞ አሁን ደግሞ
ኧረ ጎበዝ ምንድን ነው?
እኛም ማናውቀው ሰው አታሳዩ፣ ምን ያደርግልናል?
ይሄ እኮ ህገወጥ ነው፣ አይፈቀድልሽም።
እኔ ራሱ በጣም ማፈቅርሽ።
አይደል?
እኔ አላምንም። እኔ የሚያፈቅረኝ ሰው የለም። ታይ
እኔ ነገር አላማረኝም። ያሲን ናሲር እኔ ሴቶች ተፈቃቅረው በኋላ ቢነፋረቁ
ቆይ እኮ ከተፋቀሩ
ከራ በኋላ ቸግራችኋል እኮ በኋላ ችግር አለው። ፈቅራችሁ ወደ ልትደርስ ነው።
እኛ ምን አውቀናል?
እኔ አልሰማሁም፣ ምንም አልሰማሁም።
አዎ ወደዛ ወሰድኳት። እኔማ ቢጨንቀኝ
እንደዛ ነው የሚሻለው። ሲጀመር እንዲህ አይነት ፎቶ እንዳከፍት ሁለተኛ እንዳከፍት ሁለተኛ እንዳይደገም።
አየሽ ፍቅር አስያዝሽ ገና ከሆኑ እንደከፍት ተባለ። አየሽ አይደል? እኔ ድሮም ለዚህ ነበር የማልፖስትሽ።
አይደል?
አላችሁ ውሃ እናቀበላችሁ እንዴ?
አይ እንደ ሂክማ ግን የምር ጸባይኛ
ወንድ ከሆናችሁ ቪዲዮ አውሩ። ያ ሰው ፎቶ አትፍቱ፣ አትክፈቱ።
ሁለት
እኔ እኮ ፎቶ
ሁለት
ምን አልክ ናስር?
እንደ ሂክማ ጸባይኛ ሰው የለም።
አይ አይ
ማበል እንጂ።
እ?